በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ምሳሌ ምዕራፍ 16። እግዚአብሔርን መፍራት በጎ እውቀትና ጥበብ ነው፣ ለሚመልስላትም የክብር መጀመሪያ ናት። የጉሃንንም ክብር ትከተላቸዋለች። የትሑት ሰው ሥራ ሁሉ በእግዚአብሔር ዘንድ የተወደደ ነው። ኃጥአን ግን በክፉ ቀን ይጠፋሉ። በልቡ የታበየ ሁሉ በእግዚአብሔር ዘንድ ርኩስ ነው። በዓመፃ እጅን በእጅ የሚመታ አይነጻም። የደግ መንገድ መጀመሪያ እውነት መስራት ነው፣ እርሱም መሥዋዕትን ከመሰዋት ይልቅ በእግዚአብሔር ዘንድ እጅግ የተወደደ ነው። እግዚአብሔርን የሚፈልግ እውቀትን ከጽድቅ ጋር ያገኛል፣ ቅንነትን የሚሹ ሰላምን ያገኛሉ። የእግዚአብሔር ሥራ ሁሉ ከእውነት ጋር ነው። ኃጥእ ለክፉ ቀን ይጠበቃል ይጠበቃል። ጥበብ በንጉሥ አፍ አለ፣ አፉም በፍርድ አይሳሳትም። የእግዚአብሔር ፍርድ እንደ ሚዛን ውልብልቢት ነው፣ ሥራውም የከረጢት ድንጋይ ነው። ክፉን የሚሰራም በንጉሥ ዘንድ አስጸያፊ ነው። የፍርድ ዙፋን በጽድቅ ይጸናልና የእውነት ከንፈር በንጉሥ ዘንድ የተወደደ ነው። ቅን ነገርንም ይወዳል። የንጉሥ ቁጣ እንደ መልአከ ሞት ነው፣ ብልህ ሰው ግን ያቆላምጠዋል። የንጉሥ ልጅ እንደ ሕይወት ብርሃን ነው፣ በማያስደስቱትም ዘንድ የማታ ደመና ነው። ጥበብን ገንዘብ ማድረግ ከወርቅ ይመረጣል፣ እውቀትንም ገንዘብ ማድረግ ከብር ይሻላል። የሕይወት መንገዶች ከክፉ ያርቃሉ፣ የጽድቅ ጎዳና የዘመን ብዛት ነው። ትምህርትን የሚቀበል በበጎ ይኖራል፣ ተግሣጽን የሚጠብቅም ብልሃተኛ ይሆናል። መንገዶቹን የሚጠብቅ ሰውነቱን ይጠብቃል፣ ሕይወትንም የሚወድ አፉን ይጠብቃል። ከጥል በፊት ስድብ ይቀድማል፣ ከመውደቅም በፊት ክፋትን ማወቅ። ከተሳዳቢዎች ጋር ምርኮን ከሚካፈል በትሕትና ቁጣን የሚያርቅ ይሻላል። በሥራ አዋቂ የሆነ መልካም ነገርን ያገኛል፣ በእግዚአብሔርም የታመነ ብፁዕ ነው። ጠቢብን ሰዎች አዋቂ ይሉታል፣ ነገሩም ጣፋጭ የሆነውን እጅግ ያደምጡታል። በጎ ሐሳብ ገንዘብ ላደረጋት ሰው የሕይወት ምንጭ ናት፣ የሰነፎች ትምህርት ግን ክፉ ናት። የጠቢብ ልብ ካፉ ይታወቃል፣ በከንፈሩም እውቀትን ይለብሳል። ያማረ ቃል የማር ወለላ ነው፣ ጣፋጭነቱም የነፍስ መድኃኒት ነው። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሲኦል ጉድጓዶችን ይመለከታል። ሰው በድካሙ ለራሱ ይደክማል፣ ከራሱም ጥፋትን ያርቃል። ጠማማ ግን በአፉ ጥፋትን ይለብሳል። አላዋቂ ሰው ለራሱ ክፋትን ይምሳል፣ በከንፈሩም እሳትን ይሰበስባል። ጠማማ ሰው ክፋትን ይዘራል፣ የሐሰት መብራት ክፉዎችን ታቃጥላቸዋለች፣ ወዳጆችንም ትለያለች። ክፉ ሰው ወዳጆቹን ይዋሻል፣ መልካምም ወዳልሆኑ መንገዶች ይመራቸዋል። በዓይኑ ትኩር ብሎ የሚመለከት ጠማማ ሐሳብን ያስባል። በከንፈሩም ክፉውን ሁሉ የሚያደርግ የክፋት ምድጃ ነው። መልካም ሽምግልና የክብር አክሊል ነው፣ እርሱም በጽድቅ መንገድ ይገኛል። ትዕግስተኛ ሰው ከኃያል፣ ጥበብ ያለው ሰውም ሰፊ ርስት ካለው፣ በመንፈሱ የሰለጠነ ሰውም ሀገርን ከሚገዛ ሰው ይሻላል። የበደለኛ ሰው በደሉ ሁሉ ወደ ጉያው ይመለሳል፣ ጽድቅ ሁሉ ግን ከእግዚአብሔር ዘንድ ነው። መጽሐፈ ምሳሌ ምዕራፍ 17። ብዙ ደስታ ከሞላበትና ከክርክር ጋር የዓመፃ ፍሪዳ ካለበት ቤት ይልቅ ከሰላም ጋር ደረቅ ቁራሽ ይሻላል። ብልህ አገልጋይ አላዋቂዎች ጌቶችን ይገዛል፣ ከወንድማማች ጋርም ርስትን ይካፈላል። ብርና ወርቅ በከውር እንዲፈተን የተመረጡ ሰዎች ልብን በእግዚአብሔር ዘንድ እንዲሁ ነው። ክፉ ሰው ከሕግ ውጭ የሆኑትን ሰዎች አንደበት ይሰማል፣ ጻድቅ ግን የሐሰት ከንፈሮችን አይመለከትም። ለሚያምን በዓለም ያለው ገንዘቡ ነው፣ ለማያምን ግን መሐለቅ የለውም። በድሃ የሚያላግጥ ፈጣሪውን ያነሳሰዋል፣ በሚጠፋም ላይ ደስ የሚለው ከፍርድ አይነጻም። የሚራራ ግን ምሕረትን ያገኛል። የሽማግሌዎች አክሊል የልጅ ልጆች ናቸው፣ የልጆችም ክብር አባቶቻቸው ናቸው። የታመነች ከንፈር ለሰነፍ፣ የሐሰት ከንፈርም ለጻድቅ አትስማማውም። ትምህርት ገንዘብ ለሚያደርጓት የባለሟልነት ዋጋ ናት፣ ወደ ተመለሰችበትም መንገድን ታቀናለታለች። በደሉን የሚሰውር ሰው እርቅን ይሻል፣ በደሉን መሰወር የሚጠላ ግን ቤተሰቦችንና ወዳጆችን ይለያያል። ትምክህት ያስተዋይ ሰው ልቡናን ያሳዝነዋል፣ አላዋቂ ግን ተገርፎ ግርፋቱ አይታወቀውም። ክፉ ሰው ሁሉ ጠብን ያነሳሳል፣ እግዚአብሔርም ምሕረት የሌለውን መልአክ ይልክበታል። አዋቂ ሰው በትካዜ ውስጥ ይወድቃል፣ አላዋቂዎች ግን ክፉን ያስባሉ። በመልካም ፋንታ ክፉን የሚመልስ ክፉ ነገር ከቤቱ አይርቅም። የጠብ መጀመሪያ ውሃን መድፈን ነው፣ የጽድቅ መጀመሪያ በነገር መሰልጠንን ይሰጣል። የችጋር አበጋዝ ጠብ ክርክር ነው። ኃጥኡን ጻድቅ ጻድቁንም ኃጥእ ብሎ መፍረድ በእግዚአብሔር ዘንድ የረከሰና የተናቀ ነው። ለአላዋቂ ሰው ገንዘብ ለምንድን ነው? አላዋቂ ሰው ጥበብን ገንዘብ ማድረግ አይችልምና። ቤቱን የሚያስረዝም ሰው ለራሱ ጥፋትን ይሻል፣ ለመማርም የሚጨንቀው ወደ ክፉ ይወድቃል። ሁልጊዜ ወዳጅ ይኑርህ፣ ወንድሞች በመከራ ጊዜ ጠቃሚዎች ይሆናሉ፣ ስለዚህ ይወለዳሉና። አላዋቂ ሰው አጋና ይመታል፣ ለባልንጀራውም ዋስ እንደሚሆን በራሱ ደስ ይለዋል። ክርክርን የሚወድ በጠብ ደስ ይለዋል፣ ጠማማ ልብ ያለው መልካም ነገርን አያገኝም።
አንደበቱን የሚለውጥም በክፉ ላይ ይወድቃል። የሰነፍ ልብ ገንዘብ ላደረጋት ሐዘን ናት። አባት ባልተማረ ልጁ ደስ አይለውም፣ ብልህ ልጅ ግን እናቱን ደስ ያሰኛል። ደስ ያላት ልብ ፈውስን ታገኛለች፣ ሐዘንተኛ ሰው ግን አጥንቱን ያደርቃል። መማለጃን በዓመፃ በብብቱ የሚቀበል መንገዶቹን አያቀናም፣ ክፉ ሰውም ከጽድቅ መንገዶች ይርቃል። የብልህ ሰው ፊት አዋቂ ነው፣ የአላዋቂ ሰው ዓይኖች ግን በምድር ዳርቻ ናቸው። አላዋቂ ልጅ ለአባቱ ጸጸት ነው፣ ለወለደችውም ሐዘን ነው። ጻድቅን ሰው ማዋረድ መልካም አይደለም፣ በእውነት ለሚፈርዱ መዋሸት መልካም አይደለም። ሻካራ ቃልን ከመናገር የሚከለክል አዋቂ ነው፣ ትዕግስተኛ ሰውም ብልህ ነው። አላዋቂ ጥበብን ቢጠይቅ ጥበብ ይሆነዋል፣ ዝም የሚል ሰውም ጥበበኛን ይመስላል። መጽሐፈ ምሳሌ ምዕራፍ 18። ከወዳጆቹ መለየትን የሚወድ ሰው ምክንያትን ይፈልጋል፣ ሁልጊዜም ለሽሙጥ ይሆናል። የእውቀት ድሃ ጥበብን አይወድም፣ ነገር ግን ስንፍና ይገዛዋል። ኃጢአተኛ ወደ ጥፋት ጥልቅ በመጣ ጊዜ ቸል ይላል፣ ውርደትና ሽሙጥም በላዩ ይመጣል። ቃል በብልህ ሰው ልብ ውስጥ የጠለቀ ውሃ ነው፣ የሚፈልቅም የሕይወት ምንጭና ፈሳሽ ወንዝ ነው። የኃጥአንን ፊት ማድነቅ መልካም አይደለም፣ በፍርድ ጊዜም እውነትን ማራቅ መልካም አይደለም። አላዋቂን ከንፈሮች ወደ ክፉ ያደርሱታል፣ የችኩል አፍም ሞትን ይጠራል። የአላዋቂ አፍ ለራሱ ጥፋት ነው፣ ከንፈሮቹም ለነፍሱ ወጥመድ ናቸው። ፍርሃት ሰነፎችን ይጥላል፣ የተቸገሩ ሰዎች ሰውነትም ይራባል። በሥራው ራሱን የማያድን ራሱን ለሚያጠፋ ወንድም ነው። የእግዚአብሔር ስም ታላቅ ኃይል ነው፣ ጻድቃንም እርሱን በመከተል ከፍ ከፍ ይላሉ። የባለጠጋ ሰው ሀብቱ የጸናች ከተማ ናት፣ ክብሯም እንደ ትልቅ ጥላ ታጠላለች። ከመውደቅ በፊት የሰው ልቡ ከፍ ከፍ ይላል፣ ሳይከብርም ይዋረዳል። ሳይሰማ ነገርን የሚመልስ ስንፍናና እፍረት ይሆንበታል። ብልህ አገልጋይ የጌታውን ቁጣ ያበርዳል፣ አእምሮ የጎደለውን ሰው ማን ይችለዋል? የብልህ ልብ እውቀትን ገንዘብ ያደርጋል፣ የጠቢባን ጆሮም እውቀትን ትፈልጋለች። ሀብት ሰውን ከፍ ከፍ ያደርጋል፣ ከመኳንንት ጋርም ያኖረዋል። ከፍርድ በፊት ራሱን የሚከስስ ጻድቅ ነው፣ ያመጣው ባለጋራውም ይገሰጻል። ዕጣ ክርክርን ያስተዋል፣ በኃያላንም መካከል ይለያል። ወንድሙን የሚረዳ ወንድም እንደ ጸናችና ከፍ እንዳለች ከተማ ነው። በጽኑ መሠረትም እንደታነጸ ሕንፃ የጸና ነው። ሰው ሆዱን ከአፉ ፍሬ ይሞላል፣ ከከንፈሩም ፍሬ ይጠግባል። ሞትና ሕይወት በምላስ እጅ ናቸው፣ የሚያጸኗትም ፍሬዋን ይበላሉ። ደግ ሚስትን ያገኘ ሞገስን አገኘ፣ ከእግዚአብሔርም ደስታን ተቀበለ። ደግ ሴትን የፈታ ደስታን አጣ፣ አመንዝራይቱንም የሚያኖር አላዋቂና ኃጢአተኛ ነው። መጽሐፈ ምሳሌ ምዕራፍ 19። በከንፈሩ ከሚወሳለት አላዋቂ ይልቅ ያለ ነውር የሚሄድ ድሃ ይሻላል። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም። እግሩንም የሚያፈጥን ከመንገድ ይስታል። የሰው ስንፍናው መንገዱን ያጣምምበታል፣ በልቡም እግዚአብሔርን ገፋኢ ያደርገዋል። ባለጠጋ ብዙ ወዳጆችን ይጨምራል፣ ድሃ ግን ያን ያለውን ያጣል። ሐሰተኛ ምስክር ሳይቀጣ አይቀርም፣ በግፍ የሚከስም አያመልጥም። ብዙ ሰዎች በነገሥታት ፊት ያገለግላሉ፣ ነገር ግን የሰው ጽድቁና ሀብቱ ከእግዚአብሔር ዘንድ ናቸው። ክፉ ሁሉም የሰው መዘባበቻ ይሆናል። ድሃ ወንድሙንም የሚጠላ ሰው ሁሉ ከወንድምነቱ የራቀ ነው። በጎ እውቀትም ወደሚያውቋት ትቀርባለች፣ ብልህ ሰውም ያገኛታል። ብዙ ክፋትን የሚሠራ ክፋትን ይፈጽማል፣ ስቅጥጥ የሚያደርግ ነገርን የሚናገርም አይድንም። ጥበብን የሚያገኝ ራሱን ይወዳል፣ ማስተዋልንም የሚጠብቅ መልካም ነገርን ያገኛል። ሐሰተኛ ምስክር ከቅጣት አይድንም፣ ክፋትን የሚያቀጣጥላትም ያጠፋባታል። ላላዋቂ ቅምጥልነት አይገባውም፣ አገልጋይም ከስድብ ጋር ቢገዛ ይበረታል። ይቅር ባይ ሰው ይታገሳል፣ መመካቱም ኃጢአተኞችን ይቃወማቸዋል። የንጉሥ ቁጣ እንደ አንበሳ ግሳት ነው፣ ሞገሱም በመስክ ላይ እንዳለ ጠል ነው። አላዋቂ ልጅ ለአባቱ ኀፍረት ነው፣ ከአስበ ደነስ ጋር የሚቀርብ ስለትም ንጹሕ አይደለም። አባቶች ለልጆቻቸው ቤትንና ሀብትን ያወርሳሉ፣ ሚስት ግን በእግዚአብሔር ከባሏ ጋር አንድ ትሆናለች። ችግረኛን ሰው ሽብር ይይዘዋል፣ የማይሠራ ሰውም ይራባል። ትእዛዛትን የሚጠብቅ ነፍሱን ይጠብቃል፣ መንገዶቹን የሚያቃልል ግን ይጠፋል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ እንደ ስጦታውም መልሶ ይከፍለዋል። ለተስፋ የሆነ ዘንድ ልጅህን ግረፍ፣ ለመሳደብ ግን እጅህን አታንሳ። አሳበ ክፉ ሰው ብዙ ያጠፋል፣ ጽኑ ደፋር ቢሆን ግን ነፍሱን ይጨምራል። ልጅ ሆይ የአባትህን ምክር ስማ፣ በፍጻሜህ ጠቢብ ትሆን ዘንድ። በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን ለዘላለም ይኖራል። ምጽዋት ለሰው ፍሬ ነው፣ ከሐሰተኛ ባለጠጋም እውነተኛ ድሃ ይሻላል። እግዚአብሔርን መፍራት የሰው ሕይወት ነው፣ የማይፈራው ግን እውቀት በሌለበት ቦታ ውስጥ ይኖራል። ታካች ሰው እጁን በብብቱ ይሸሽጋል፣ ወደ አፉ ስንኳ አይመልሳትም። ፌዘኛን ብትገርፈው አላዋቂው ብልሃተኛ ይሆናል፣ አስተዋይን ሰው ብትገስጸው ግን እውቀትን ያገኛል። አባቱን የሚያዋርድ እናቱንም የሚያሳድድ አሳፋሪና ጎስቋላ ልጅ ይሆናል።
የአባቱን ትምህርት ከመጠበቅ የሚከለከል ልጅ ክፉ ቃልን ይማራል። ላላዋቂ ልጅ የሚዋስ ፍርድን ያስነቅፋል፣ የኃጥአንም አፍ ክፉ ቅጣትን ይውጣል። ለክፉዎች ሰዎች መቅሰፍት ተዘጋጅቶላቸዋል፣ ለሰነፎችም እንደዚሁ ቅጣት። መጽሐፈ ምሳሌ ምዕራፍ 20። ለተሳዳቢና ለሰካራም ወይን ክፉ ነው፣ ጽዋውንም መላልሶ የሚጨልጥ ጠቢብ አይደለም። እንደዚህ ያለ አላዋቂም ሁሉ አንድ ይሆናል። የንጉሥ ቁጣ ከአንበሳ ቁጣ አያንስም፣ የሚያስቆጣውም ሰው የራሱን ነፍስ ይበድላል። የሰው ክብሩ ከስድብ መከልከል ነው፣ ሰነፍ ሁሉ ግን እንዲህ ባለ ነገር ይጣመራል። ታካች ሰው ሲያሽሟጥጡት አያፍርም፣ ስለዚህ በመከር ጊዜ ይለምናል፣ የሚሰጠውም የለም። በክምሩ እያለ ስንዴ የሚበደር እንደዚሁ ነው። ምክር በሰው ልብ እንደ ጥልቅ ውሃ ነው፣ አእምሮ ያለው ሰው ግን ይቀዳዋል። ይቅር ባይ ሰው ታላቅና ክቡር ነው፣ ነገር ግን የታመነ ሰው የሚገኘው በድካም ነው። ያለ ነውር ወደ እውነት በንጹሕ የሚሄድ ልጆቹን ብፁዓን ያደርጋቸዋል። እውነተኛ ንጉሥ በዙፋኑ በተቀመጠ ጊዜ በዓይኖቹ ፊት ምንም ክፉ አይቃወመውም። ንጹሕ ልብ አለኝ ብሎ የሚመካ ማን ነው? ከኃጢአትስ ንጹሕ ሆኖ የሚታይ ማን ነው? ሁለት አይነት ሚዛንና ሁለት አይነት መስፈሪያ ሁለቱ በእግዚአብሔር ፊት ርኩሳን ናቸው፣ የሚሠራቸውም በሥራው ይሰነካክላል። የእውነተኛ ጎልማሳ መንገዱ የቀና ነው። የሚሰማ ጆሮና የሚያይ ዓይን ሁለቱ የእግዚአብሔር ሥራ ናቸው። እንዳትወገድ ማማትን አትውደድ፣ ድሃም እንዳትሆን እንቅልፍን አትውደድ። ዓይንህን ክፈት፣ እንጀራም ትጠግባለህ። የሚገዛ ሰው ክፉ ነው ክፉ ነው ይላል፣ በሄደ ጊዜ ግን ይመካል። ወርቅና ብዙ ቀይ ዕንቁ ይገኛል፣ የእውቀት ከንፈር ግን የከበረች ጌጥ ናት። ለማያውቀው ከተዋሰ ሰው ልብሱን ውሰድ፣ ለእንግዳ የተዋሰውንም እርሱን አግተው። የሐሰት እንጀራ ለሰው የጣፈጠ ነው፣ ከዚህ በኋላ ግን አፉ ጭንጫ ይሞላል። ሐሳብ በምክር ትጸናለች፣ በመልካምም ምክር ሰልፍ አድርግ። ዘዋሪ ሐሜተኛ ምስጢርን ይገልጣል፣ በከንፈሩ የሚያባብል ሰውን አትገናኘው። አባቱንና እናቱን የሚያማ ብርሃኑ ይጠፋል፣ የዓይኖቹ ብሌንም ጨለማን ያያል። አስቀድሞ ለርስት የሚቸኩል በፍጻሜው አይባረክም። ጠላቴን እበቀለዋለሁ አትበል፣ ነገር ግን እንዲረዳህ እግዚአብሔርን ተማመን። ሁለት አይነት ሚዛን በእግዚአብሔር ዘንድ አጸያፊ ነው፣ ሐሰተኛ ሚዛንም መልካም አይደለም። የሰው አካሄዱ በእግዚአብሔር ዘንድ ይቃናል፣ ሟች ግን መንገዱን እንዴት ያውቃል? ሰው ከገንዘቡ በችኮላ የተቀደሰ ነው ብሎ ቢሳል፣ ከተሳለም በኋላ ቢጸጸት ወጥመድ ይሆንበታል። ብልህ ንጉሥ የኃጥአን መንሽ ነው፣ በእነርሱ ላይም መንኮራኩርን ይነዳባቸዋል። የሰው መንፈስ የሆድን መዛግብት የሚመረምር የእግዚአብሔር መብራት ነው። ቸርነትና እውነት ንጉሥን ይጠብቁታል፣ ዙፋኑንም በእውነት ይከቡታል። ለጎልማሶች ጌጣቸው ጥበብ ነው፣ ለሽማግሌዎችም ክብራቸው ሽበት ነው። ሽብርና ስደት ክፉዎችን ድንገት ይገናኛቸዋል፣ ግርፋትም ወደ ሆድ ዕቃ ይገባል። ምዕራፍ 21 ይቀጥላል። ረድኤተ እግዚአብሔር አይለየን።